Okay.
ስማኝ፣ ዞር ዞር እንበል እንዴ።
ወይ።
እንደው ሳዱላ ብታገኝ።
አረገሽው ነው። እሱስ አይጠፋም እኮ።
ሳዱላ አይጠፋም።
ኧረ እንደው እንትን እያለ ነው፣ ሞልቷል።
ምን ያደርጋል? ተፊት አምሮ ኪስ ባዶ ተሆነ።
አጆ አጆ።
ወስደስ ምንድን ማስቲካ እንኳ መጋበዣ ብር ተለለ።
ምን ቀረሽ አሽከር እንኳ የለኝ የምልክብሽ።
ያደርጋል? ስንት ቀን ፈጀ እጁ እግሩ እንደገና ፊቱን ለመለበድ ስንት ጊዜ።
የአንቺም ታሽጎ ነው እንጂ ቢገለጥ ንቃቃቱ መከራ። ቆይ።
ማ
ባይሆን የመግጃቸው ወደታች አላዘቀዘቅም። ሰሙኔ ሰሙኔ ከትቆ።
ግን እንደው የምርሽን ቅመሜ ቅመሜ፣ ኧረ ቅመሜ።
አይ።
ኧረ አታፈጨት።
ገርሞሽ ነው።
ፈረንጅ መጣና ብርጭቆ የሳሎን ዕቃ፣ ኧረ ዝም በል።
እንዲያው ወጉን ብቻ ነው ያልሞረዳችሁት እንጂ ሁሉን ነገር እንዲያው ሰው አድርጋችሁ ነበር ያመጣችሁት።
ያማ እንግዲህ ማንነት የሳ ታዲያ አይ ጉዲ አይ ጉዲ አይ ጉዲ መጎዳት ያው ጎዛዋ ነው ዛሬም የወሰዳት።
ፈታ አለብሻ። ግን የምር ግን አምሮበታል አላማረበትም?
ኧረ ተወኝ።
ኧረ
እንዲህ ዛሬ ፈዝዤ አላውቅም።
የእኮ ባልጠቆርክ ይህ ጥያቄ የማያስፈልገው።
አምሮብሃል።
ኧረ ዝም በል። ዛሬ እንግዲህ ማታ
ሰርግ አለሽ እስከ የሚቀጥለው ሳምንት እንዲያተኝ
ምን ዕቃ ጠፍቶ
ኧረ ይሄ ሰውዬ አንተ አንቺ አልሽው።
አዳ አጠንቅሽ ነው አሬ እበል።
እበል።
አሀ ተሻሽለን ጠጅሽና ነው ወዲያው መሰለህ።
እንዲች ብሎ ማደር አለበት። እንዲች ብሎ እንዲች የቁጭታ መኝታ እንዲች
ዘመሽን ጠርቼ ደመኛ እንዲ
ሲነሳም ብድግ ፊቱንም አይታጠብ። በቃ እንግዲህ ለአንድ ሳምንት
እንዳይበላሽበት ነው፣ እንዳይበላሽበት።
እንዴት?
ደግሞ ያርጋል ጠጉሩ እኮ።
አዎ።
ምን ይሻላል?
አይ እልቅንስ እዛ ጠጉሬን ትበች ምን ትዝ አለኝ መሰለሽ?
ምን እናድርገው?
እንዲያው ጠጉሬን ትበች እንዲያው ተኔ ወስጄ እንዲያው አንተ አናት ላይ ብጎዘጉዘው ደስ ባለኝ።
አይደለ?
እኔ አለሙት።
ምን አለ መሰለሽ፣ ምን አለ መሰለሽ፣ ስሚ ቅመሜ፣ የኔን ጠጉር ለዩልኝ አለ።
ምን አሉ?
አህያ እንዳይበላብኝ እገጠማለሁ።
አህያ ተበለው መጥረጊያ ወዲያ ወዲህማ እንዳይመስል እኮ ነው። እንዳይመስል እኮ ነው።
እፍ ቢሉት አይ እንትን አይል። እስቲ ጎንበስ ና እስቲ።
የኔ የኔ በይ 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 እስቲ በይ።
ኧረ ተንቀሳቅሷል። ወግድ በደንብ ያዘው።
በይ አጀብ።
እና ምን አረከው? ይዞ መጣ በፌስታል። እሱ እኮ አያረገውም አይባልም።
ኧረ ይዟል።
ይዟል ይዟል።
አይ አላም እኔ
ጉድጓድ ቆፍሬ ቀበርኩኝ።
እር ጥፍር አረገው። አንተ ጥፍር ነው እንግዲህ ቆፈራችሁ ቅበሩ።
እንደው መነጽሯን የምታደርገህ አሳጣት ወይ በሰው እዚህ እንደኔ ሰካት፣ እዚህ ጋር ሰካት። እዚህ ጋር።
እስቲ ተማር ተሱ።
ኧረ ትሰብሪያለሽ ደግሞ ለያዝ ብላ ቁጭ አለች ሰዎች። ኧረ አሻቅቦ ማፋጨት ይቅርብሽ። ወዱላት አልከኝ።
እዚች ጋር የት እንደኔ
ሮጋ
አይገባውም። ሁለቱም አይደለም አንዷን ነው።
ኧረ ተይ አሁን እንደው እስቲ አንቺ እኔ ታይገባኝ ቀርቶ አንቺ ሊገባሽ ማንቦፊያ።
እንዲሁ እንዴት ጠድ ያላችሁ ግን እንዴት ጠድ ያላችሁ እንዴት ጠድ
አስቸግሩ።
ይሄም አህበል አሁን ደግሞ በባለፈው ማመልከቻ ታይቷል ተብያለሁ።
ጥቂት ነካ አድርጋ ትኝት ትበል።
በባለፈው ማመልከቻ ኦ
ኧረ ጥቂት ነካ ተኛ ትተኛ እንዲህ ነካ።
በቃ ይኸው እኮ ነው።
ልታሰብርህ እኮ ነው።
ስሬቱ።
ልታሰብርህ ነው።
አሀ ምቀኛ ግን ይሄም ምንድን ነው የምትሉት? ኦ እንግሊዘኛው እ?
ስንት ሰዓት እኮ ነው? ሰዓቱስ ሰዓቱ
አሀ አይገባሽ ሰዓት የለሽ አንቺ ለወሬ ነው ይሄ የስራ ነው።
እሷ በጀንበር ነው የምታየው።
አሀ ስልጣኔ ያው እሱም እኮ የስልጣኔ መጀመሪያ ነው።
እና ሶስተኛ አይተው አይደል እንዴ ታዲያ ሰዓት ያመጡት?
እሱ የስልጣኔ መጀመሪያ ነው።
አይቼ እንዲህ አረግ
እሳቸው ግን ወደ ኋላ ይገትቱታል።
እንዴት?
Like ማለት ነው።
ኧረ ተው።
ነይ ምነው ነይ ምነው ነይ ምነው።
ኧረ አንተ እንደው አለቅጥ እንደው
አሽከር እንኳ የለኝ ምልክብሽ እኔ የምልህ ባልጠቆርክ እንዲሁ አፈር ስሆን እንዲያው ኧረ እንዲያው አፈር ስሆን አንድ ነገር ቅር አለኝ።
ወይ እሺ ምን በወጣህ ግን? እሺ ኧረ ምን በወጣህ?
አንድ ነገር ቅር አለኝ። አዎ አንድ ነገር ቅር ያለ ምን መሰለህ?
እሺ።
ያዝልኝ።
ያዝኩልህ።
አሁን እኔ ከተማ ሄጄ እንዲህ ብጅጅት አድርጋችሁ አመጣችሁኝ አይደለም እንዴ? ታዲያ ሌላው መጅግር እንዴ ነው ታታስተካክሉ እሰው ጎን የምታስቀመጣችሁ?
ስድብህን ተው፣ መጅግሩን ተውና እንዴት አወስዱኝም? እኔስ ምን ያንሰኛል?
ያቀጥል በለው።
እኔ ምን ያንሰኛል? ባልጠቆር ንገረኝማ።
የለም እኮ።
ኧረ እንደው አታጣቁረኝ ተው።
አሁን እኔ ብበጃጅ እንዲያው ማን ይሙት እሱስ ያቀኛል እንዴ?
አንቺ
አበባ ነው የምመስለው። እሱ ያጠቆረው ሰውዬ እንዲህ ተፈካ። እኔማ ነጭ እንዲያው ሊጥ መስዬ መምጣት
አንቺ ደግሞ ሊጥ መስለሽ
ሊጥ መስለሻለሽ።
ሊጥ መስላ መምጣቷ ነው።
አይ ባልጠቆርክ ግን
ወስዳችሁ የምታበጁትን ልንገራችሁ። ተወገብ በታች እንዲህ ይሄን እጁ እንኳን ይግረው እንዲያው ባይሆን
ጋራጅ ግባ። ገደለች።
ዛሬም ወሰዳ
ከርፋፋ እሱን ሲጀመር እሱን ወሰድከው አይደለም እንዴ?
ወሰድኩት።
አሰርተህ እንደገና ሸበላ አድርገህ አመጣኸው። እናቱ ወይ ቅመም ምን ታስፈልጋለህ?
ሸበላ አድርገህ አመጣኸው።
አልቀርብም።
መጀመሪያም እኮ ሸበላ ነኝ። የስራ ጉዳይ ነው ይሄ። ኧረ ጎሽሜ እንዲያው ለበስ
ተይ በኋላ እኔ አልቀርብም አልቀርብም። አዎ
አልቀርብም። እሱሳ ሹምና አሽከር እኮ አይሄድም።
ተመልካቾች ይደብራቸዋል። አልቀርብም ካልሽ
እየተደላ አደላህብኝ እኮ እና
Surprise ላድርግሽ ብዬ እኮ ነው።
እንቁላል አድርገህ ይዘህ መተህ እኔ ምን ጎሎኝ?
ያዝልኝ ያ ጣፍ እንቁላል አድርገህ ብላለች። ጣፍ ጣፍ
እንቁላል እንቁላል አይደለም አይደለም።
ቃለ ጉባኤ ያዝልኝ።
ጽፌ ቅድም ቆይ እስቲ አንዴ ቅድም ሸበላ አሁን እንቁላል ደግሞ ምንድነው?
ቃለ ጉባኤ ያዝ። ቃለ ጉባኤውን ያዘውማ።
ወጉን ለማሳመር ወግድ ትቆጥራለህ። ትጥፍ እንደሆነ ነግሬሃለሁ። ቃላት መምረጥና
እሺ ሰርዝላት። ግድ የለህም ግድ የለህም።
እሺ ሰረዝኩ።
አይምሮ የጣፈው ይበልጣል።
ኧረ በቃል ያረ በቃል ያለ ይረሳል።
እስከ ዛሬ አፍሽ የሰራው ዛሬ ምነው ተንተባተበ?
በጽሁፍ የያዙት ይወረሳል።
ይወረሳል ይወረሳል። አዎ።
አይባልም።
በቃል የያዙት ይረሳል።
አዎ።
በነገር ላይ ማለት ነው የእናንተን ንግግር ባልጠቆርክም ለመደ እየተባልኩ ነው እኔ።
ኧረ አሃ
አዎ አዋ
ይመችሽ።
ይኸውልሽ
ኧረ ባልጠቁር ያዢ ያዢ እሺ ያዢ
ኧረ ይጫር የሚጭር እንዲያው ሂዶ እንዲህ አሁን ይባላል እንዲህ አሳይቷ እንዲህ አይደል እንዲህ ባልጠቆርክ እንዲህ ይመችሽ ነው።
ታዲያ ያው ነው። እሱማ ያዝ ግቢ እቺ እቺ እንዲህ የሚባል አለ እኮ። እስቲ ዲይ ዲይ ኧረ መነጠሪያን ሰብሬው ቆይ አንተ ኧረ ሰብሬው ቆይ አቦካው ያቧካሽ አገች ጉድ አንድ ሰሞን ነው እየሸለመ ነው። ዛሬማ እንደው የተሞሸርኩ ያክል ተሰምቶኝ እንደው ልቤ እንዴት ስደስ እንደው ልቤ እንደው ቅዶ ቃል አንተ ተውማ
አዎ
ታንገበታችሁ ሌላ ሰው ነው እንዴ ተክላችሁት። እንዲያው ይህ ከተማ ነገር እኮ እንዲያው artificial ታበዛላችሁ።
አይደለም አንዱ ነቀል አንዱ ተከል
እሱ ነው ግን
አይደለም ራሱ ነው ኮሽሜ ነው። አሻራ ይስጥ እንዴ።
እንደ እሱ ጥሩ
አይ እሱስ በዚህስ አልፈርድባትም። እኔስ ራሱ እንዲያው ተበጃጅቼ ብቅ ትል መታዘቢያው እኔ ነኝ ወይ ብያለሁኝ እኮ እውነቴን ነው።
አላመንከውም ራስህ። አላመነውም፣
እኔ ነኝ ወይ? ይሄ ነገር ጎሽሜ ነው፣ ጎሽሜ አንበርብር ነው ወይ? አሀ ደግሞ እናንተ ባለፈው ትታወቁ ሰምቼ የለም ዓለም ላይ እንደዚህ ተመሳሳይ ሰዎች አይጠፉም ትባል ደግሞ ተምሳሌቱ ብቅ አለ ወይ ብዬ ኧረ እንደው እንዲያታስቅብኝ
እኔ ነኝ ማለት ያለብኝ ራሱንም አላመነው። አየህ፣ ፊቱን ያምነዋል ማለት ነው። ከጥቅም ውጭ
አይደለም። እስቲ
አይ ተመልካቾች
የሰው ልጅ በስንት ይከፈላል? በሁለት።
አንድ አመዳምና አንድ ወዛም ማለት እኮ
በቃ ራሱ አይ፣ የልቤን የነገረልኝ።
አመዳም like ወዛም this time
ለነገሩ እኮ ግን እንዲሁ አልፈርድበትም። እንዲሁ ቤትህን እንዲሁ ከብቱንም እርሻውንም ትትል ራስህን ትትላለህ። እዛ ደግሞ ተበጃጅታችሁ ተዝ ተኪሳችሁ ቢኖርም ባይኖርም ትወጣላችሁ። ያው ልክ እንደሳቸው ማለት ነው።
ኧረ ጎሽ
ኧረ አለው ሀብታም ነው። ምን ትዝ አለኝ መሰለህ እንደዚህ ስትል አንድ እህታችን ባለፈው በሬ ሰባ እግሩ የተሰበረ በሬ ልገዛ ምናምን አላልከን ነው?
ያ የተፋረሰውን የገዛውን
እኔ ጤነኛ በሬ እገዛለታለሁ በውስጥ ያናግረኝ አለች። አናግሩኝ ጤነኛ በሬ እገዛለታለሁ አለች።
እቴን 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 እንዲያው ግድ የለሽም በሬ ቢቸግር
ሴት ናት ያለው
መሰለችኝ እንግዲህ።
አሀ ቆይ ምነው ማጣራቱ አስቀድመሽ ሄድሽሳ?
ወንድማ እንዴት ይላል? ኧረ ተወው።
አይዞሽ
ጭራሽ አሁንማ ታየኸው ተወው።
አይዞሽ ግድ የለሽም።
አፈር መስሎ እንደዛ ታለው። አሁን ደግሞ እንዲህ አንጠባርቆ ትታየው ታልመጣ ነው የምትለው።
መኪና፣ መኪና።
ስራሽን ስሪ በላት እዛው ነው።
ያዝ ያዝ።
ጎሽኛ አይሆንም።
ለሩታ አልሆነ ለብዙዬ።
ዛሬ ምስክር
ለማንም አይሆንም፣ ከርፋፋ ነው ይቅርባት፣ ንገርልኝ።
ግድ የለም እህበል ትትልልኝ እንደው እሱ አክብርልኝ ወጣ ይተካልኝ። እንደው ግድ የለሽም በሬ አላጣም ገዝቼ የቀረኝ አንድ 2,000 ብር ነው። እሱንም ደግሞ ተበድሬ አሁን ለታመልሻለሁ ገዝቼ
ተበድሬ አልሰጣችሁም እናንተ በጠቆርክ አልሰጣችሁም ተበድሬ ያለ
ግድ የለሽም በልልኝ።
ብድር አይደለም የኛ ብድር አይደለም።
ኧረ ኧረ መልሻለሁ ብዬ እናንተ ደግሞ እንደው
አፉ
አፉ አስብሎ በጎን መልሻለሁ። ኧረ ሰው አጭበርባሪ ነው አንተ።
ይልቅማ
እንዲያተወጋ ብሎኝ ነው። ወግጅ እኔ የሰጠሁ እንዲያተወጋ ብሎኝ ነው።
ይልቅ ልንገርህማ እንደምንም በልና ቤቱን እንስራ አስፈቃቅድና
እስቲ እንግዲህ እሱንም አስቤያለሁ።
ስሩለት፣ ቤቱንም በሬውንም ግዙለት። አምሮበትም መጥቷል። እኔ ምንድን ነኝ እናት አሟሟቂ ነኝ።
በነገራችሁ ላይ ብዙ ተመልካች ብዙ አስተያየት ይሰጠናልና የማናነብ እየመሰላችሁ አታነቡም እያሉ ይወቅሱናል።
ኧረ
ያው እናነባለን። ቶሎ ቶሎ ስራ ስለሚበዛብን ስለማንመልስ ነው። አንድ comment ልንገርሽ ቅመሜ።
ወዴት ነው?
አይ ቆይ አንተ አንድ ነገርኩህ አይደለ እንዴ?
እስቲ ምን ብለው ኮመቱ?
ምን ብለው ኮመቱ?
ምን ብለው ኮመቱ?
እሺ ቅመሜ እንደው ካሮት ስበይ እንደ ጥንቸል ነው።
የሰው በቀልድ መሀል እውነት ያወጋል ማለት ነው። አባቴ እንዴት አድርጎ አይቷል ነው?
ባለፈው ካሮት ስበላ አይተዋት ካሮት ስበሊ እንደ ጥንቸል ነው።
እዝጎ እዝጎ እንደው ሰው
አሁን ለምን ሰደቡኝ? ምን አድርጌ?
እኔ አስነብብሻለሁ። ከኔ አይደለም ከኔ አይደለም አስነብብሻለሁ።
እንዴት ጥንቸል ይሉኛል አንተ? እንዲያው በምን እነሱ እኮ ቅልል ያሉ ናቸው። እሱም ቢሉት ያምራል። እንዲች እንዲች እኮ ነው የሚሄዱ። ላሳይ ባህላችሁን እንዲያው ተናፈቃቸው እንኳን የበልቼላቸው ደስ ቢላቸው ብዬ።
አይ እንትን ይሆን እንዴ እንትን ይበሉኝ ብለሽ ነው እንዴ? እንደዚህ ሆን ቢሉሽ ደስ ይልሽ ነበር። ገዘፍ
ኧረ እኔ እንደምን ለምን ብለው ይናገራሉ?
ቅመም ቅመም ናታ።
አይደለም ቆይ እንጂ አይ ይህንን
የእነዚህን ሰው አፉ ተላስባልከኝ እኔ
ዝግባ ነው ብል ይሆናል እንዴ? አይሆንም እኮ ይህን ባህር ዛፍ ዝግባ ነው ብል ይሆናል እንዴ?
እና
ልክ ነው እያልክ ነው። ልክ ነው እያልክ እንደው ጎሽ እንደው ስሞትልህ የእውነትህን ንገረኝ።
እንግዲህ የማይበጅሽ
አሁን የጥንቸል ምን የጥንቸል ይመስላል?
ኧረ ይቺው ፊትሽ እንደው ሜኖ ትሆናለች እንጂ ኧረ የምጥየለሽ የእኔ እህት እናቴ እናትዋ
ተደናነቁብን።
ስታችኋል በለው ወግድ አንድ ብንሆን ነው የሚያዋጣን።
ኧረ እንደውም ይኸው ለአንተ ያዳሉ
አይደል አንድ ብንሆን ነው የሚያዋጣን። አልሆነም። እዚህ አሁን የሚያመጣው ነገር መጥፎ ስለሆነ ማለት ነው። አንድ እንሁን ግድ የለም።
አንድ እንሁን አንድ እንሁን
አንድ እንሁን ግድ የለም።
ዛሬ ማን ሊሞት ነው? እኔ ነኝ አንቺ?
ማንም አይሞት። ምን በወጣችን።
ግን ምን እንዳሉ ታውቃለህ? ለአንተ ያዝኑልሃል። እንደውም አንድ ሰው ምን አለ መሰለህ
የእሱን ብቻ
አይደለ ያንቺንማ ጥንቸል እኮ ብዬ
ተው ቤት ተቃጠለ ዛሬ ባልጠቆርክ።
እኔ እንግዲህ እሺ ቅመሜ ጎሽሜን እያናደደችው ጥቁሩ ጸጉሩ ሁላ ጠቅላላ ነጭ ሆነ።
ተው ቤት ተቃጠለ። እሺ
ኧረ
እሱ ሳቅ ነበር።
ሸበቶ በሸበቶ ሆነ።
ይቺ ነበር እንግዲህ ለብዲያችሁ ለብዲያችሁ ጥቁር ጠጉር አድርጋችሁ ያመጣችሁ
መቃጠሌን አይተውና ባልጠቆርክ ወስደው ከተማ አብጅተው ይኸው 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 የለው ይኸው ይኸው እንግዲህ መቃጠል የቀረ እኮ ዛሬ መቃጠል
እንግዲህ
እለቅንስ የእሷን የምላስ ደግሞ ርዝመቱንም ለካለኝማ።
ጠጉሩ በልልኝ እቴ ናት ጠጉሩ እቴ ናት ጠጉሩ ተፈጥሮ ነው እድሜው ነው።
የሸበተው እድሜው ነው።
ስንት ስንት
ውሸት
ኧረ ቆይ ትጨርስ።
ኧረ ውሸት።
ስንት መንግስት በጠረባ ብሎ የጣለ እሷ የተዋለደው እናቴዋ የጥንት ነው። እንዲያውም እንዲህ ሆኖ መቅረቱ ጥቂት ጀመር ማረጉ እንዲያው ያጠራጥራል። ምን አግኝቶ ነው? እንዲያው ምን ውጦ ነው? ነው ስፖርት ስለሚሰራ ነው።
የእድሜው ጉዳይ ላይ ያዝልኝ
እና እንደ እድሜው እንደሱ መንቋቋት ምርኩዝም አለመያዙ እንዲያው ግድ ነው። ጎንበስ ብሎ ያያችሁት በምላሱ እየደበቀው ነው እድሜውን። አለቅ ትልቅ እኔን እኮ አጫውቶ እኮ ተይ ብሎ እኮ
ስለዚህ አቧልያለኝ ማለት ነው። ያዙልኝ ወለድ አቧልያለኝ ማለት ነው።
ተይ እመዬ ነግራኝ ነው ወግድ እመዬ ነግራኝ ነው።
አንጀቴ
እንዲህ ትለኛለች። አንተ ሲከፋ አቤት እንዲያ ጎሽ እኮ እድሜው ሄደ እንዲያው አንድ ልጅ እንዲያው ታይወልድ እንዲያው እንዴት ሳያሳድግ እንዲያው የሚመራው እንኳ ትለኛለች። አይዞሽ ውሪ ወዷል ውሪ ይመራዋል እላታለሁ።
የላችሁም ተው
እና ተፈጥሮ ነው በላት። እኔ በእኔ ንግግር
በሰው ሜዳ እንደው አዘረራችሁ ተው።
አይ እንግዲህ እኔ አስተያየት ነው ይዤ የመጣሁት።
እንግዲህ ሸበቶ አንድ የእሷ ምላስ፣ ሁለተኛው ደግሞ ሁለዚህ ማር ትበላ እልስና እንግዲህ ታብሰው ያን ያነጣው እኔ አንድ ፍሬ ልጅ ነኝ።
እኮ ጥቂት ኦጆ።
አሁን እኮ እንግዲህ ተመልካች
ላይ ማሩን ቀብቶት ያር ንብ እንዲያይነድፈው ነገር ሊታላ ታለም እንደዛም ታለ ንብ እንዲያይነድፈው ነገር እድሜው ነው። እድሜ ደግሞ ጠጋ ነው፣ አይዋሽም።
አጀብ ያጣወቁ ነው። ተይው አንቺ።
ተዋዲ ያው ለብዲው ግን ሰው አስመስሎሽ አመጡሽ።
ስማኝ፣
ፀጉርሽ ቀየር ብሎ ሌላ ነው።
እንደ ቁም ነገሩ ስናወራ ባለፈው የሰራነው ቪዲዮ ተመልካች ተመችቷቸዋል።
ማንቻው?
ያ ስለ ትዳር ያወጋ ነው ያወራ ነው። አይ ቀማችሁኝ እኮ አፌን። ስለ ትዳር ያወራ ነው። ጎሽሜና ቅመሜ እንደዚህ ቁም ነገረኛ ናቸው ወይ ተባላችሁ።
ያለውን እኮ ነው። ምንድን ነው ያለ ነው እንትን የተባለ ነገር ወፍጮ ይጥፋ።
ባለ ወፍጮ ወፍጮ ቤቱን ነው።
በእሱ በወሬ ወሬ የተነሳና በባለ ወፍጮ የተነሳና አላወራንም እንዴ?
ባለ ወፍጮ ቤቱ
ስለ ትዳር ስለ ባል
ያለ ነው እውነተኛ። እንዴ አንተ ቆይ ትታወራ እንዴ ነው እውነተኛ ነገር አይደል እንዴ ብናወራ አልነገርካቸውም እንዴ?
እሱንማ ተናግረናል። ግን ከተማ ላይ አሁን ፍቺ በዝቷል።
እንዴ
Single mom እየተባለ ብዙ ብዙ ሰው
ምንድን ነው single mom?
ባልና ሚስት ይፋታና ልጆቻቸውን ያሳድጋሉ እናቶች።
አይደለም፣ ልጅ ተተወለደ በኋላ እንደው መፋታቱ ልጅ ተተወለደ በኋላ እኮ ማለት ነው ያንተ ኑሮ አኖርም እኮ የልጅ ኑሮ።
ኧረ ሰው ተው በለው። እንዲህ እኮ እያለ ነው። ስማ
Earphone ሰክተሃል።
እንደው ደስ ደስ እኛን ተው ተው ደስ ደስ
እንዲህ አለ እኮ እንዲህ ብቻ ነው የቀረው። ሊተተፋት ሊተተወለደ በኋላ መፋታት እኮ
የስሜን This time የስሜን ባልጠቆርክ
አይደለም። ስማ ወግዲ አንተ ቁም ነገር ነው።
አይ ግን እስቲ
ስማ ባልጠቆርክ ይሄ ለልጅ መጥፎ ነገር ነው፣ የሚጠቅም ነገር አይደለም። አይደል? እነዚያ ልጆች መቼም ተፈጣሪ በታይ እነሱ ናቸው አብረው ያመጧቸው አይደል እንዴ? በእነሱ ጥፋት በእነሱ ችግር እንደ ልጆች ለምን ይበላሻሉ አይደል እንዴ? ሲወለድ እኮ ሌባ ሆኖ የተወለደ የለም አይደል? እንደገና ዱርዬ በጥባጭ ሆኖ የተወለደ የለም። ተቤተሰብ ታስተዳደግ ነው። የእነሱን ባህሪ አይተው እኮ ነው እንደገና የሚማታ ተሆን ያ ልጅ አግብቶም ተማች ነው የሚሆነው አይደል እንዴ? ለልጆቻችንማ የምንሰጠውም የምናስተምረውም ነገር ለየት ያለበት መሆን አለበት። እንደውም እኮ እኛ ተነሱ ነው መማር ያለብን። አይተው ተውጭ እየመጡ አያስተምሩንም እንዴ?
አዎ እዚህ ላይ አፍሽን በማር ላይ ያዘውና ሁለት ቤት ያደገም እንደው መረን ያደገ ነው የሚሆነው። አሃ
እኛ ተነሱ ምን እንማር?
ሁለት ቤት የሟጠጠ አፈነገጠ እኮ ነው የሚባለው ተነተረቱ። ምክንያቱም አባትና እናት እንግዲህ ተፋቶ አንዴ የአባቴ ቤት አንዴ የእናቴ ቤት መሀል ላይ ይበላሻል።
መሀል ላይ ይበላሻል።
የት እንደሚውል አይታወቅም። ስለዚህ ይቺ አሁን ያላችኋት single ምንድን ነው ያላችኋት?
Single mom
ጥሩ የሆነ ነገር አይደለም፣ መስተካከል አለበት። ለሊ ተብሎ እኮ እናትም ቻል ይደረጋል፣ አባትም ቻል ያደርጋል እኮ።
ሴትም እኮ እንግዲህ ሴትም ብትሆን እኮ ብቻዋን ተሆነች፣ አሃ ወንድ እኮ ጎረምሳ ያፈራታል።
አይ እንደው ጠንካራ እናቶችስ የሉም እንዴ? በተለያየ ምክንያት ባሎቻቸው ጋር ተለያይተው
ያማ አለ እኮ እንግዲህ ግድ ተሆነ ቢለያዩም ስርዓት ባለው መልኩ ፈር በያዘ እንጂ አሁን ባልከኝ መልኩ እንደው
ግድ ከሆነ ብዬ ነው። ባህል ባይሆን ባይለመድ
እሱን ብቻም ተጋብተህ አይተህ እኮ ነው አኳኋኑን አይተህ ነው አይደል እንዴ? እንዲያው ዝም ብሎ እኮ እንትን ማለት የለም አይደል እንዴ? ደግሞ ለሊ መስዋዕትነት ያልተከፈለ ለማን ይከፈላል? ጎበዝ።
ጎች ለልጁ ሲል ለልጇ
ጎች ለልጇ ስትል ተወጋች። ልክ ነህ።
ቻል አድርገህ ነው።
አገር እኮ የሚመሰረተው በቤተሰብ እኮ ነው። እንቶ ቤተሰብ እንግዲህ ይሄ ልጅ ነገ ዛሬ አፈንግጦ አድርጎ ነገ አገር ምራ ብትለው ስራ ስራ ብትለው ይሰራል እንዴ? ኮረኮሬ ሆኖ በዚያው ይሄን ጆርና ጨረቆ ይቀራል።
ጥሩ አይደለም። አንተ ማረም አለብህ ነው። ይሄ ጥሩ ባህል አይደለም።
ይሄንን ባህላችን ነው። ግድ የላችሁም እንደው ባናቅም ተነጋገሩ
ባንረሳ ጥሩ ነው። የነጮቹን እያመጡ ይሄ እንትን እያሉ ነው እንዲህ የሆነው። ተው በላቸው።
ልክ ብለሻል። ይሄ ፈረንጅኛ ነው እንደውም አገር ያባቃው። አንዳንድ ጊዜ እኮ መሰልጠን መሰይጠን እኮ ነው። መሰልጠን መሰይጠን ነው።
አዎ
ልክ ነው።
አዎ አይ ጥሩ ነው። በእውነቱ ከሆነ መልእክታችሁ ጥሩ ነው። ብዙ ተመልካች ወዳችኋል።
እኛም እንወዳችኋለን በሉልኝ። እኛም እንወዳችኋለን።
ያጠናችሁ እኮ ነው። እኛም እንወዳችኋል። አዎ።
አሃ።
እና ምንድነው አንዳንዶቹ ያው እሸት ብቻችሁን ለነባል ጠቁርክ ይሰጣችሁ ይሏችኋል።
አሃ
ታየት አግኝተን እንስጣቸው።
ታዲያ ይዛ መጣም ወይ ሰው
ተመጡ እንሰጣለን።
እሺ አሁን በአህያ ጫንልኝ አደርሳለሁ ለሁሉ።
ኧረ ያባሻሽ
አዎ።
ታምነዋለህ፣ ታምነዋለህ፣ ታምነዋለህ።
ኧረ እንኳን ባልጠቆርክ አይደለም እኔን የሞሸረች።
አንቺማ እናቴ እኮ አጨብጭቢ። ብዙ አግኝተሽ የለም ጥቅም አጨብጭቢ። እሱን ታላመኝ
አንደኛ ጎሽሜ በል አንደኛ።
ኧረ ሰውዬ እንደው ጥቂት ጥው ያደርገዋል እንዴ አንተ።
አይደለም ዱላውን ቢይዝ እኮ ያርፍ ነበር። ባዶ እጅ ሲሆን እጁ ምን ያርገው?
ኧረ መሬቱ መቼም መሬቱ ዝም ይላል።
አንተዬ እዛ ፀጉር የሚበጅበት ቤት ጥየው መጣሁ።
ኧረ ይዘህ ወጥተሃል። ከዛ ተው ሰው አታርግ እንጂ።
ይዤ ወጥቻለሁ።
ሊያጠፋ ነው ደግሞ ማገድ ይላል።
ደግሞ ብለህ ብለህ
አይደለም
ማገዴው ምርኩዜን ይላል ዱላ።
ቡና የጠጣንበት ቤት
ያቺ የስቲም ቡና ተመችታለች።
አረጋኝ ኮረንቲ የሆነ ቡና ኧረ ዝም
አረቄ ናት ቡና።
የምታዘልለው ለዛ ነው እንዲህ የምታዘልለው።
ወይ ወይ የላክሽው ደብዳቤ መድረሱ ደርሶኛል።
ማን ያነባዋል ታዲያ? አዎ አየህ፣
አስረዳቸው። ሆይ
ማን ያነበዋል?
አይደለም እንዲህ እንዲህ ነው እይታ።
ትክክል።
ኧረ ዝም በል ዛሬ። አይ ብዙሃኑ አይደለም ብዙሃኑ ሰው ዛሬ
ልቀቁት፣ አንተ ባልጠቆ ወሬያችሁ ታለቀ ልቀቁና ይሂድ።
በቃ አይ በቃ መልእክቱ መልእክቱ ሁሉ እንትን ብሏል።
ብዙሃን ብዙ እየኳለ እኮ አዎ
በተለይ ስለ single mom፣ ስለ ትዳር፣ ስለ ፍች ያወራችሁት ነገር ተመችቶኛል። እና በተቻለን አቅም በቃ ሀገራችንን ራሳችንን መምሰል ነው አይደለ? ቤተሰባችንን አንበትን።
ባልጠቆርክ እኔ እኮ አንተን ብመስል አልሆንም።
አይሆንም።
ምክንያቱም እኔ ነኝ ሁኜ የተፈጠርኩት። አንተ ደግሞ ቅሜን ትመስላለህ እንዴ? አመስልም።
አልመስልም።
እንዴት ተብሎ አይሆንማ። ዱባና ቅላ በቃቀሉ እየቀለ እኮ ነው።
በነገራችን ላይ አሁን ፈረንጆች ምን ያደርጋሉ መሰላችሁ?
እንዲያው አሳፍሮና አያውቅም።
የኩንትራት ትዳር የሚባል አለ።
ቤት ኪራይ ነው?
አይ አይደለም፣ ትዳር ነው። ትዳር ነው። ለምሳሌ ለአመት ከተስማማህ ትጋባና ከተመቻቸ ደግሞ ኮንትራቱን ታራዝማለህ።
ኧረ እንዲያው ባልጠቆርክ ተው፣ እንዲያልጠላህ ተው።
እኔ እኮ የሰማሁትን ነው፣ አልሞከርኩም።
ይሄን ወግ ብለህ አታምጣ። ኧረ ሰው እንዳይሰማህ ተው፣ ዝም በል።
አንተ ይሄ ነገር ይህ ቤት ሽያጭ ነው
አይደለም፣ ቤት
ህይወት ነው። እንዴት ነው ጎበዝ?
ነው የመሬት መሬት እንዳይሆን ያልከው?
ቆይ ለምንስ
አይደለም። ይኸው እነሱ እንግዲህ የመፋታት ምናምን ምናምኑን ለማስቀረት ይሁን ለምን ይሁን አለ
ያው እኮ ነው። አረግ አንድ ያመቆዩና እኮ ተሞላ እኮ
አዎ፣ አሁን በጠብ አይደለም፣ ኩንትራት ነው። በኩንትራት ነው እንጂ በጠብ አይደለም።
መሀል ላይስ ልጁ የተተፈጠሩ መሀል ላይ
ባልጠቆርክ አፈርሰው እንደው በባንዲራው ይዤሃለሁ።
ኩንትራት ነው እንግዲህ እሺ።
ይሄን ወግን ተወው።
እሺ ተውኩት።
ይሄ ወግ እንደው በዚህ በዛሬ በደስታ ቀን።
በባንዲራ